በባላገሩ ምርጥ ውድድር ላይ የመጨረሻ ቀን ላይ ያያችኋቸውን ተወዳዳሪዎች ይዘን ዛሬ ለምስጋና ብለን ተገናኝተናል። በሱም ላይ ውድድሩ እንዴት ነበር፣ የመጨረሻው ቀንም እያለ እንደዚሁ እየተጨዋወትን ቦናንዛ ሆቴል፣ ቦናንዛ አዲስ ሆቴልና ዘክለብ ባዘጋጁልን ቦታ ላይ ደግሞ ሀሳባችን እንደዚሁ እያንሸራሸርን ነው። ሶስተኛ ከወጡ ተወዳዳሪዎች የስሚዝን ሀሳብ ልንሰማ ነው። ደግሞ አሁን እንዴት ነበረ የመጨረሻው ቀን፣ የመጨረሻው ሰዓት፣ የመጨረሻ ውድድር?
እሺ፣ በመጀመሪያ እንኳን ተገናኘን። አሸናፊዎችም እንኳን ደስ አላችሁ። ከዚህ በፊትም በእርግጥ እንገናኛለን። አሪፍ ነበረ። ምንድነው በሰዓቱ የተፈጠረው ነገር? በመጀመሪያ ደረጃ ያው የተፈጠረ ነገር ስለነበረ በእኔ ምክንያት እና እሱን መጀመሪያ ማጥራት ስላለብኝ ነው። ትንሽ የተለያዩ comment ኦችን አይ ነበርና ባላገሩ ጋር የተጣላው አይነት ነገር ምናምን የተሰማቸው ሰዎች አሉና እነሱም ትክክል ናቸው። ምክንያቱም ከዛ በኋላ ባላገሩ ቲቪ ላይ ቀርቤ የተደረገ ፕሮግራም ስላልነበረ ከነበረው ሁኔታ አንጻር አጋጣሚ እኔም ስላልነበርኩኝ ነው። እዚህ በአጋጣሚ ለስራ ወጣሁኝና ከዛ አንጻር ነው የተፈጠረው። በመጀመሪያ ደረጃ ምንም ከማውራቴ በፊት የተፈጠረው ስህተት ስለነበረ በመጀመሪያ ደረጃ ባላገሩ ቲቪ፣ የባላገሩ crew ዎችና የባላገሩ ዳኞች ሶስቱንም ዳኞቼን sorry ለማለት እፈልጋለሁ ተነስቼ በቅድሚያ፣ ምክንያቱም ስህተት ስለነበረ የተፈጠረው ያው ጊዜ ነበር የምጠብቀው። እኔም በእርግጥ እና አብርሽ ጋር በጣም ነው የምናወራው፣ ያው ሰው ስለማያውቀው ግን ለሰው ግን ሚዲያ ላይ መውጣት ስላለበት ነው። በጣም አብርሽ ጋርም በጣም አወራለሁኝ። ከዚህ በኋላም በጣም ብዙ ስራ ባላገሩ ጋር እሰራለሁ። በግሌ ብዙ ስራዎችን አሁን የሚያሰብናቸው ነገሮች አሉ፣ ስራዎች ይወጣሉ እና ያው ህዝቡም እንዲያውቅልኝ ነው በዚህ አጋጣሚ comment ኦች ስላሉ ይሄን ለማጥራት ነው። Final ኡ በጣም አሪፍ ነበረ። እንደሚታወቀው ባላገሩ አይደል በጣም ከባድ ውድድር ነው። በጣም በጣም ፈታኝና ከባድ ረዥም ዓመት ነው ያሳለፍነው ሁላችንም። እኔ ደስ የሚለኝ ከባላገሩ ሁላችንም ያለን ቅርርብ በጣም ነው የሚገርመኝ እና እንደ ሌላ ውድድርም አይደለም፣ ቤተሰብ ሆነናል እና አብዛኞቻችን ሁሉም እንደሚያውቁት የውሸት ሳይሆን እንጻጻፋለን፣ እንደዋውላለን፣ እናወራለን አብዛኞቹ ጋር እና ያ ነገር ከ final በኋላም አለ እና ያ ነገር ደስ ይለኛል። በመኖሩም ከዚህ በኋላም ይቀጥላል ብዬ አስባለሁኝ እና አሪፍ ነበር final ላይ የነበረው ነገር።
ምን ነበር የተሰማ የሆነው ነገር? አሁን ይቅርታ እንድትጠይቅበት የሆነው ምክንያት ምንድን ነበር ስሜትህ አንተ? በእርግጥ ቀጥታ ስርጭት ነው፣ ምንም ነገር ሊደበቅ የሚችል አይደለም። ስሜትም እንኳን የምታደርገው ያሰብከው ላይ ሊታይብህ ይችላል፣ ቀረብ ካለ ካሜራ በተለይ። እና ምንድን ነበር ግን አንተ ተሰምቶህ የነበረው ነገር?
Final እኔ ለማን መሰለሽ የሰጠሁት ረዱ፣ final ኡ የእናቴ ቀን ነው ብዬ ነው ያሰብኩት። እኔ normally ከ final በኋላ እኔ ብዙ የምሰራቸው ስራዎች አሉና ያ ውጤቱ ምንም ሆነ ምንም ግን በቃ ያ ቀን የእናቴ ቀን ነው ብዬ ነው ያሰብኩት። ያዘጋጀሁት ለእናቴ ነው። ገብቶሻል? በጣም risk አለው ለእናትሽ፣ ለዛውም በጣም ብዙ ከባድ ስቃይ አሳይታ አይታ አልፋ ላሳደገችሽ እናት እዛ ላይ እሷ ፊት ለፊት እያየኋት ነው ያቀረብኩትና በጣም risk ነው፣ ከባድ ነው እና ምንም ይሁን ምንም ውጤቱ ይሁን በቃ ኃላፊነቱን ወስጄ ነው ያቀረብኩት ያን ነገር። ምክንያቱም እኔ single ሰርቼ ወይም አልበሜ ላይ የእሷን ስራ ሰርቼ ምናምን ውስጤ በቃ አላመነበትም። ውስጤ ያመነበት ቀን ያ ቀን ነበር በቃ ለእሷ። ስለዚህ ያን ነገር ተፈጠረ። በሰዓቱ ያው የተሰማኝ ስሜት እዚህ ላይ ባይወራም
አይ ምንም አይደለም። ይነሳ ምንም ለነገሩ ምንድነው በዚሁ እንደው ስሜቱን ሰበር ለማድረግ ከስሚዝ ጋር ከዛ ዕለት ጀምሮ በዛ አካባቢ በጣም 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 ብዙ ነገር አውርተናል። ይሄ ነገር ሚዲያ ላይ ስላልወጣ አሁን እንደውም ዛሬ አስፈላጊ የሆነው ሚዲያ ላይ ስላልወጣ፣ ያልወጣ ነገር ደግሞ ሰው በራሱ ግምት የራሱን ነገር ይላል። ለምሳሌ እኛም ራሳችን የወቀስነው ጥፋተኛ ያደረግነው ነገሮች ነበሩ። በሱ ዙሪያ ላይ discuss አድርገናል፣ አውርተናል፣ ፈተነዋል። በተለይ ከኔ ጋር በደንብ ብዙ ነገሮች አውርተናል፣ ምን ብለናል። ስሜቱም ለምን እንደተፈጠረም እኔም በጥልቀት አስቤዋለሁ ነገሮችን። ባላገሩ አሁን ብዙ ሰዎች እንደው አንዳንድ ሰዎች በቃ ስሜታዊ ስለምንሆን ማለት ነው፣ ሰው ስንሆን ሁልጊዜ ስሜታዊ ስለምንሆን በቃ እንደዚህ መሆን አለበት እንደዚህ መሆን አለበት ብዙ ነገር ተብሏል። ለሁሉም ሰው መናገር ብፈልግ ሁላችንም እናጠፋለን። ሁላችንም ሁሉም ሰው ያጠፋል። የሆነ አይነት ነገር ይፈጠራል በስሜት ውስጥ።
ያ ከባድ ያደረገው ቀጥታ ስርጭት ስለሆነ፣ ቀጥታ ስርጭት ሳይሆን ያጠፉ ብዙ ሰዎች ሊኖሩ ይችላሉ። በዛ ሰዓት ደግሞ ቀጥታ ስርጭት ነው ምናምን ብሎ አይታሰብም። ስሜት አይደለ። በዛ ሰዓት ላይ አንድ ነገር ምንድነው ባላገሩ በስራው ራሱ እያስተማረ እየቀየረ እየለወጠ ትላንትና ከኪ ተንሸራተሃል ብሎ ዛሬ አንድን ሰው አይዳኘውም አይደል? ትላንትና measure እንትን አድርገሃል ተብሎ የሆነ ነገር ተብሎ ማንንም ሰው እንደሱ አይደረግም። የሆነ ቀን ጥፋት አንድ ሰው ጥፋቱን ሲያውቀው ሲማርበት ለሌላውም ሰው ትምህርት፣ እንደውም ሰውን ማስተማር ያለብን ቅጣት ሳይሆን ይቅርታን ነው። አንድም እንደ ባላገሩ እሱ ነው። ሁለተኛ ስሚዝም ምንድነው ነገሮችን በ detail አሁን መነሳት ላያስፈልግ ይችላል ያለው የተሰሙት ስሜቶች ነበሩ በዛ ሰዓት ላይ፣ እሱንም በተወሰነ share ያደረግነው። ግን እንደፈለገ ቢሆን ደግሞ ቀጥታ ስርጭት ላይ ህዝብ ፊት እዛ ቦታ ላይ እንደዛ መሆን አልነበረበትም። እሱን አምኖ እሱ ደግሞ ይቅርታ ጠይቋል። ይቅርታ ያለውን ሰው ይቅርታ አለማድረግ ነው ልክም አይሆንም። እና በብዙ ነገር እኛ ምንድነው ሌሎችም of course እዚህ ጋር ደግሞ ይቅርታ መባል አለበት የሚለው ላይ ደግሞ የእኛም እምነት ምንድነው ሌሎችም ተወዳዳሪዎች ወደፊት ይመጣሉ እየተማማርንበት የምንሄድ ስለሆነ ነው። ግን ይህንን ነገር ከፈታ ነው ሰው እንዲያውቀው የምፈልገው ቆይተናል። በስራ ዙሪያ ነው የምናወራው አሁን ያለነው፣ ወደፊት ስለሚሰሩ ስራዎች ነው የምናወራው ያለነው። ህዝቡ ዛሬ ስለሆነ የሚያውቀው ግን ስሜቱን እናጋራ ነው እንጂ እኛ ከፈታ ነው ከተነጋገርንበት ከጨረስን ቆይተናል። ጾምም ወቅት ስለነበረ የሆነ ስራ እንደዚህ ለመስራት አልቻልንም። እረፍትም ነበረ ለሁሉም፣ ሁሉም በየሀገሩ ሄዶ አቀባበሉን ምኑን በየቦታው ሄዶ የለም ከህዝቡ ጋር ከደጋፊው ጋር ሲጨፍር ቆይቶ እስኪመጣ እየጠበቅን ነበር። ነገሮች የተመቻቹት ዛሬ ነው። አጋጣሚ አንተም አጋጣሚውን ተጠቅመህ ራስህ በማንሳትህ ጥሩ አድርገሃል።
ጥሩ ነው። ከረምረም ብሎ ደግሞ ነገር ሲታይ እኮ ለማፍታታትም ይመቻል አይደለ? እለቱን ወዲያው ሲሆን ነው በጣም ብዙም ሰው ስሜታዊ ሆኖ ብዙ ነገሮችን ሲል የነበረው እንደተባለው የተነሳበት ነገር ሰውን ቢሰጥ ነገሩ ልክ ካለመሆኑ ነው። አሁን ግን እሱን ሁሉ በቃ ሽረን አሁን በሳት ዳራችን ጨዋታችንን ቀጥለናል። ጨዋታችንን ስንቀጥል የቆጨኝ ቅድም ቅዱስ ስንት ነገር አዘጋጅቼ ያልክ ይዘኸው የነበረውን የእሱ እንደው አንዳንድ ነገር በሰማን ልትጫወት የነበረውን ማለት ነው። አለቀ በቃ ውድድሩ አልኩኝ ስትል የነበረው አንዳንድ እስቲ ሙዚቃዎችን ካንተ እንስማና ደግሞ መለስ ብለን እንጫወታለን። እስከዛ አስቡ የምትነጋገሩትን በሆዳችሁ ያለውን እስከ ዛሬ። ቅዱስ እንግዲህ አልተጫወትኳቸውም አልዘፈንኳቸውም ያላቸውን ዘፈኖች ከዮሐንስ ግርማ ጋር ደግሞ ይጫወትልናል። ዮሐንስ ግርማ ዛሬ ከባላገሩ ጋር በ keyboard እንግዲህ ያው የተመሰከረላቸው ድምፃውያን ስለሆኑ አሁን ከመሳሪያ ጋር በደንብ ይጫወታሉ ከዮሐንስ ጋር። ባላገሩን ታይ ነበር መቼም ታይ ነበር ተብሎ አይጠየቅም፣ ታየዋለህ። እንዴት ነበር እስቲ እንደ ተመልካች እና እንደ ሙዚቀኛም ደግሞ ስታያቸው?
ያው እውነት ለመናገር ከአብዛኞቹ ተወዳዳሪዎች ጋር በጣም ግንኙነት ነበር።
ከጀርባ ትደግፍ ነበር?
አዎ፣ ያው የደሴ ልጅ ነኝና specially እነ ብሩኬ ጋር በቃ ሳንተያይም ሳንደዋወልም ውለን አናድርም። አብዛኛውም ዘፈን ምርጫ ላይ ያው እጄ ነበረበት የእነ ብሩኬና
ራስህን የገለጥከው አዛ
ያው ከሰቆጣ ወደ ደሴ ሲያልፉ ያው በእኔ ተረግጠው ነው የሚያልፉት። Specially ያው አሹ ናሆም ያው አንዱ team ነው የምንሰራው ደሴና ያው እንደ ተወዳዳሪ እንደሆንኩ ያክል ነበር የሚሰማኝ ምናምንና ቁጭ ብለን ነበር ዳኝነት የምንሰጠው እኛ ራሱ ምናምን።
እና አሸናፊ ሁሉ ማለት ነው አንተ ጋር ነበር። አሸናፊ ናሆም
ያው ስልሽ ይሄ ውድድር ከሌላው ውድድር እኔ ለየት የሚልብኝ ነገር አብዛኛው ውድድር ብር ያገኛሉ፣ ግን ዞር ብሎ check የሚያደርጋቸው አካል የለም። ይሄ ውድድር ደግሞ ይሄ ውድድሩም ካለቀ በኋላ እስከ መጨረሻው treat እያደረጋቸው ስራም በመስራት አንጻር ምናምን ከጎናቸው ናቸው ማለት በዚህ ውድድር ውስጥ አልፎ ያልተሳካለት ሰው አላየሁኝም እና በጣም አክብሮት አለኝ ለአብርሃምም ለውድድሩም በጣም ቀንደኛ ተመልካች ነኝ።
እና ተወዳዳሪም ከጀርባ ደግሞ በእርግጥ ብቻችሁን እኮ አላ የምትወዳደሩት ቤተሰብ ቅድም ስሚዝ ሄኖክም ስታነሱት ነበርና ሁሉ ነው መቼም አብሯችሁ የሚወዳደረው።
ሁሉም ዮሐንስ ግርማ አላቸው ከጀርባ አልመጡም እንጂ አይደል እንዴ?
አዎ በጣም ደስ ይላል። የመጨረሻውን ቀን ውድድር እንዴት አየኸው አንተ እስቲ በራስህ?
እውነት ለመናገር በጣም ፈርቼ ነበረ። ያው ስልሽ ብሩኬም ጋር ትንሽ training ሰርተን ነበር፣ ለተወሰነ ጊዜ አዲስ አበባ መጥቼ ሰርቼ ነበር ምናምንና ያው ሁሌ ዘፈን ምርጫ ላይ እጅሽን ስታስገቢ ትፈሪያለሽ። ያ ነገር fail ካረገ ተበላህ የሚባለው ስሜት ስለነበረ ከዛ ውጤቱ ሊደርስ አካባቢ ተኛሁኝ። እውነት ለመናገር ውጤቱን ነገ ትነግሩኛላችሁ ምናምን ብዬ ለጥ ብዬ ተኛሁኝ። አላየሁም። አዎ ተኛሁኝ። ውጤት አካባቢ ሲደርስ performance ኣቸውን አይቼ በነገው እለት ራሱ አዎ ፈርቼ ነበረ እውነት ለመናገርና ብሩኬ ጠዋት ላይ ደወለልኝ። ከዛ አላነሳሁለትም። አንደኛ ወጥቻለሁ ሊለኝ ነው ወይስ ምን ሊለኝ ነው ምናምን እያልኩኝና ከዛ በኋላ ላይ ያው ገና ከቤት ውጥት ስል በጣም ሁሉም ሰው ትኩረቱ እዛ ላይ ነበር ስልሽ አንዳንድ ሰው ውድድሩ በጣም ጊዜ ረዥም ጊዜ ወሰደ ምናምን የሚል ነገር ነበረው። ግን አንዳንዴ ጊዜ በሄደ ቁጥር ዘፋኞቹም የሚወስዱት ልምድ ይኖራል፣ ቅርርባቸውም ምናምን። ሶስተኛ እይታ የሚባለው ነገር መቼ ነው የዛ ነገር መጨረሻው ነውና ገና ውጥት ስል በቃ ከቤት በቃ ውጤቱን መስማት ጀመርኩ ከነ ማብራሪያ። ያው ብሩኬ ብዙ ጊዜ ደሴ እኔ ጋር ቤት ምናምን ስለሚመጣም ስለሚያዩት ያው ሐኪም ያው ደሴ መጥቶ ቤት ምናምን አብዛኞቹ እኛ ቤት ምናምን ተገናኝተናልና እኔ ነበርኩ የተወዳደርኩ የሚመስሉት።
እንኳን ደስ አለ ተባልክ አንተ።
እንኳን ደስ ያለህም ተባልኩኝ። በቃ ብዙ ነገር ሰማሁኝ ምናምንና ያው እኔም ሳላስበው famous ሁኜ ነበር እዛ በእነሱ ምክንያት እና ያው ደስ የሚል ድባብ ነበረ። በጣም ደስ ይላል።
ስለመጣህም እኛ አሁን ደስ ብሎናል፣ እናመሰግናለንም። ደግሞ ከቅዱስ ጋር እስቲ አንድ ሙዚቃ ተጫወቱልና ደግሞ ከሌሎቹም ጋር እንደዚሁ።
እሺ፣ እኔም እድሉን ስላገኘሁ አመሰግናለሁ። በመጀመሪያ እንግዲህ ስለ ሁሉም ነገር እግዚአብሔርን ነው ማመስገን የምፈልገው። እግዚአብሔር ይመስገን ስለ ሁሉም ነገር ፈጣሪ የተመሰገነ ይሁን። በመቀጠል ቤተሰቦቼን በጠቅላላ በጣም ከልቤ ከልቤ በጣም ማመስገን እፈልጋለሁ። እናትና አባቴን፣ እህቶቼን፣ እዚህም ጅማም ያሉ አክስቶቼን በጠቅላላ፣ ሁላችሁንም ቤተሰቦቼን በጠቅላላ እጅግ በጣም ከልቤ ማመስገን እፈልጋለሁ። እንዲሁም በውድድር ሰዓት በነበርኩበት ሰዓት ሲያግዙኝ የነበሩ፣ እንዲሁም ጅማ ባላገሩ የኔም biography ለመቅረጽ በመጡበት ሰዓት በብዙ ነገር ሲያግዘኝ የነበረ የረብቃ ሆቴል ባለቤት አቶ እንዳለን፣ እንዲሁም የዶሎሎ ሆቴል ባለቤት ካሚል ፋሪስን በጣም ከልቤ thank you ማለት ፈልጋለሁ። በአጠቃላይ በውድድር ቀን እንግዲህ ልክ እኔ እንደተጨነኩት ሁሉ እናንተም ተጨንቃችሁ ስትመርጡኝ ስትደግፉኝ ለነበራችሁ በጠቅላላ የሰፈሬ ልጆች፣ በአጠቃላይ ጅማ ከጫፍ እስከ ጫፍ የጅማን ሕዝብ በጠቅላላ፣ እንዲሁም የጅማ ዩኒቨርሲቲ የትምህርት ቤት ጓደኞቼን፣ እንዲሁም የሰፈር ጓደኞቼን በጠቅላላ ሁላችሁንም እጅግ በጣም ከልቤ ማመስገን ፈልጋለሁ። እንዲሁም በአጠቃላይ ሙሉ የኢትዮጵያን ሕዝብ፣ እዚህም አዲስ አበባ የምትገኙ፣ ሀገር ውስጥም ከሀገር ውጭም ያላችሁ በጠቅላላ የኢትዮጵያን ሕዝብ በሙሉ እጅግ በጣም ከልቤ ማመስገን እፈልጋለሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በዚሁም እንግዲህ ያው ከዚህም በኋላ እስከ ዛሬ ድረስ እንግዲህ በደረስንበት ራሴን እያሻሻልኩ እዚህ ደርሻለሁ። ከዚህም በኋላ እንግዲህ በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የሆነ የራሴን አሻራ እንደማሳርፍ ቃል መግባትም እፈልጋለሁ። አመሰግናለሁ። ኧረ ተው ባትነኩኝ ምን አለበት፣ እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት፣ እባካችሁ ሰዎች ስራዬን ልስራበት። የሰው ሐሳብ አመረረ በተንኮል የከረረ፣ ሰው ካልኖረ ስራ ሰርቶ ባለው አቅም ዘር አምርቶ በችሎታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጭር ስራ ይስራ ሌላውንም አያሰራ። ኧረ ተው ባትነኩኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። አይምሮ በነገር ሰክሮ በወሬ ከሆነ ኑሮ ምን ሊበጅ ነው ምን ሊጠቅም በስራ ካልሆነ ጥቅም? ሰላም ፍቅር ከኛ ጋራ አስወጥተው ባለጋራ እንደየአቅማችን ሰርተን መኖሩ ነው የሚጠቅመን። ኧረ ተው ባትነኩኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። አመሰግናለሁ።
እናመሰግናለን ዮሐንስን በጣም እስካሁን ድረስ። እንግዲህ ቦናንዛ አዲስ ሆቴልና ዘክለብ ናቸው ይሄንን የምስጋና ዝግጅት ያዘጋጁልን። ምስጋና ማለት ትችላላችሁ። በነገራችሁ ላይ ቅድም እንዲሁ የነበራችሁን ስሜት ነው እንጂ ያነሳ ነው፣ የምታመሰግኑትም ደግሞ በተወዳደራችሁበት መንገድ ያለውን ደግሞ አንዳንድ ምስጋና እየሰጣችሁም በድምጽ ደግሞ ማመስገንም እኛንም ደግሞ ማስደሰትም ከዚህ በኋላ እንግዲህ ሊያስደስቱን ነው ቆሞ በቃ እንግዲህ
የመረጣችሁንም ህዝብ ማመስገን የምትፈልጉትን በዚህ አጋጣሚ ማመስገን የምስጋና ነው።
አክሊሉ በዚህ ውድድር ላይ በአንደኝነት ያጠናቀቀው አክሊሉ ከምስጋና ጀምረህ ወደ ሙዚቃ።
እሺ፣ በመጀመሪያ የዚህ ሁሉ ክብር ባለቤት የሆነው ፈጣሪ የተመሰገነ ይሁን። እኔ እዚህ ቦታ ብቻዬን የትም አልደርስም። ብቻዬን አክሊል እዚህ ቦታ አይቆምም ነበር። በዙሪያዬ በጣም ብዙ በጣም ብዙ ሰዎች አሉ። በጣም ብዙ ማለት ነው። አሁን ብዙ ያንን ሁሉ ሰው ልዘርዝር ካልኩኝ እዚሁ አድረን ምናምን ምናምን እንላለን። ግን በቃ መመስገን ያለበት ሰው ሁሉ ቢመሰገንልኝ ደስ ይለኛል። ይህንን ውድድር እዚህ አዲስ አበባ ሆኜ ችግሮችን ሙሉ ነገሮችን በሙሉ ከጎኔ ሆኖ ሲያግዘኝ አለው ሲለኝ ሲያስተምረኝ ሲያሳድገኝ አሳደገኝ ነው የምለው እኔ በዚህ ሙያ ላይ ወንድሜ ትልቁ አስቼን ከልቤ በጣም ነው የማመሰግነው። በጣም በጣም። እና ቤተሰቦቼን፣ እናቴን፣ አባቴን፣ ሙሉ ቤተሰቦቼን፣ እነ ጌቾ ያው የቲያትር ቤታችን ኃላፊ ነው። እሱ ነው እኛን ደግፎ እዚህ ያደረሰን። እና አዱ እነ ታዴ በጣም ብዙ ነው ያው የማይቀር በሚለው እና
ችግር የለም ጥራቸውና ነገ ከሰዓት እንሄዳለን።
ያው የኔና የብሩክ መንገድ አንድ ስለሆነ ከኔ የቀራችሁት ከብሩክ እንድናደርጋለን። እና የምር እኔ ከዚህ ውድድር በኋላ የተረዳሁት ነገር የሰቆጣን ሰው ሙሉ የኢትዮጵያን ሕዝብ በጣም ነው የማመሰግነው ስለመረጣችሁኝ። ያው ይህ ውድድር በዳኞች ድምጽ ብቻ አይሆንም ነበር፣ በህዝብም ድምጽ ነው። የመረጣችሁኝ በሙሉ አመሰግናለሁኝ። እና ውድድሩ በጣም ስሜቱ በጣም ከባድ ነበር፣ የህዝቡ ማለት ነው። እንኳን ደስ አለ አይደለም ያሉ ሲያገኙኝ፣ እንኳን ደስ አለ ሳይሆን ይህ ደስታው የሁላችንም እንደሆነ አድርገው እንኳን ደስ አለን ያሉ። እና እኔ የሰቆጣን ህዝብ እኔ ምን እንደምል አላውቅም። በቃ ቃል የለኝም እኔ ለህዝቤ። ሙሉ የኢትዮጵያ ህዝብም በጣም ነው የማመሰግነው። ከጎን የሆናችሁ ደግፉኝ፣ አይዞህ አለን ስትሉኝ የነበራችሁት በሙሉ በጣም ነው የማመሰግነው። ያው ረስቼ ዘንግቼ የተኳችሁም ይቅርታ። አንድ የረሳሁት ደግሞ በዚህ ውድድር ላይ ሙዚቃ ስመርጥ ከጎኔ ሆኖ ሲያግዘኝ፣ ሙዚቃዎችን ይህንን ከዚህ ጋር እንደዚህ እንደዚህ ያለ ሲመክረኝ የነበረው በአምላክ ቢያድግልኝ ፋና ላምሮት ላይ ያሸነፍሽ አሸናፊ እሱም አንደኛ ወጥቷል። እና በአምላክዬም በጣም ነው የማመሰግነው። በቃ አመሰግናለሁ።
ስለዚህ በሙዚቃ ደግሞ አይደል? አዎ፣ በምስጋና ማን ነው በድምጽ እንደውም በሙዚቃ ይደርሰናል ምስጋና።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅርን ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማይ በዋልኩበት ውብ ከተማ እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ውብ ከተማ። እናመሰግናለን።
እሺ፣ አዲስ ገቢ ያለን በሱ ፍቃድ እንኳን ደህና መጣ። ቅርብ ያለ ያረፍዳል ይባላል በነገር ላይ አይደል?
እንደ ተረት
ከሰቆጣ፣ ከጅማ፣ ከደብረ ዘይት፣ ከደሴ፣ ከስንት ቦታ ሰው መጣ።
ከውስጥ እኮ መምጣት።
እንዴት ነህ? ስለ ውድድሩ እያነሳን ነበረ።
እግዚአብሔር
የመጨረሻው ቀን ውድድር ምን ስሜት ነበረው እያልን ምን ተሰምቶ እንደነበረ ስለሱ ትነግረናለህ። ደግሞ እያመሰገንን ነው በውድድሩ ላይ ስለደገፏቸው ሰዎችም እያነሱ እንደዚሁ። አሁን ይሄ ምንድን ነው?
አይ ነበሩ፣ ከሰቆጣ እኔንም የደገፉ ነበሩ። የምሬ ነው፣ ሲጮህ ነበር እንደዚህ እና ትንሽ ትደገም ፓርቷ ናት እንጂ ልብ የምትነካው ሌላው አሪፍ ነበር። በጣም አሪፍ ነበር።
ትደገም የምትለው ነገር ግን ለእናንተ አልተሰጠም።
አሪፍ ነው። ግን ያው ያስፈራ ነበር በጣም ውስጥ ሆኖ መጠበቅ like ውድድር እንደሆነ ስለምናውቀው ነው እንጂ የመጨረሻም ስለሆነ ያስፈራል። ደግሞ እዛም stage ላይ የሚዘፍኑ ጓደኞቻችን ስለሆኑ ውድድር ነው መሰለኝ፣ ውድድር ነው እና ያስፈራል።
ኩራት ነው።
ደስ ይላል። አለፈ።
ከዛ በኋላስ?
ማለፉ ደስ ብሎሃል? አለፈ አባባል አለፈ የቆጨ ይመስላል።
አዎ ጌታ አይቆጭም። አይ ደስ ይላል፣ ሁሉም ነገር ደስ ይላል።
ከድል በኋላ ሁሉም ባለ ድል እንደሆነ ነው ስናነሳም የነበረው። ምን እያረክ ነው? ምን እየሰራ ከረምክ?
መሬት የሚሸልመኝ እየፈለኩ
የመሬት ሽልማት እሱን እንመለስበት።
አንድ መሬት ቺን 4 በ4 በቂ ነው።
እንጂ ሌላ አልፈልግም።
አይ አለ የራሴን ስራ ስቱዲዮ ውስጥ እየሞካከርኩኝ ከእግዚአብሔር ጋር በቅርብ ቀን
ችግሩ የአዲስ አበባ ልጅ ሆንክ አንተ።
ቦታ የለም።
ቦታ የለም።
50-50 ሰጠን ከኔና ከእሱ 50-50።
በቃ ድጋፍ ሆነ
ሰቆጣ መሬት አለኝ።
እንደዚህ አንድ ላይ ነው። እንደውም ይሄን 50-50።
ቅርብ ቅርብ ነው የተሰጣችሁ ጎረቤት
አርቦን ይሰጣል።
እዛው ነው።
እዛው። ጥሩ ነው በጣም።
ደስ ይላል እኮ እንደ በሯጮች ነበር የምናውቀው እሱን ስሜት ራሱ አይደል?
አዎ
አይደል?
እኛም እኮ ሮጥን
ለነገሩ ሮጣችሁ
ሮጣችሁ እንዳገኛችሁ ነው የሚቆጠረው እና እናስብበታለን። እንግዲህ አሁን ያነሳሃቸውን ጥያቄዎች
ይህን ጉዳይ
አስቡበት፣ በደንብ ይታሰብበት፣ በደንብ ይታሰብ።
እናቀርበዋለንም ለሚመለከተው።
ለሚመለከተው
4 በ4 አይጠፋም። አንድ ቦታ
የሆነ 40-60 ነገር ይሆናል።
40 60።
እስቲ በሙዚቃ አጫውተን አሁን።
መውደዴ ነግሪያ ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱን ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይደስታሳይ የኔ ሆና ያበረዶ ጓዳዬ ሞቋ አልጋዬ አይ ደስታዬ ኦሆ አተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው ይውጣልኝ ካሰብከው ሆዴ ባዶ እንዲሆን ደስ ብሎኝ እንድኖር አ አ አ መውደዴን ነግሪያት ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤም ሰላም በዋለ መውደድ መዋደዱን ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? እናመሰግናለን።
እሺ ሄኒ ያንተን ደግሞ እንስማ።
ምስጋናህንም
አዎ ምስጋናህንም ጨምረን።
ጀምረህ።
እሺ፣ አመሰግናለሁ። እንግዲህ እኔ ምስጋናዬን ቅድሚያ ለፈጠረኝ ፈጣሪ ምስጋና ይግባው፣ እዚህ ደረጃ እንድደርስ ለፈቀደልኝ። ሲቀጥልም ደግሞ ብርታት ለሆኑኝ ቤተሰቦቼ እጅግ በጣም አመሰግናለሁ። እነሱ ባይኖሩ ያው የኔ እዚህ መድረስ ምንም ነውና መላ የኢትዮጵያ ሕዝብን ከመነሻው እስከ መድረሻው ድረስ ከጎኔ የሆናችሁ ለደገፋችሁኝ የኢትዮጵያ ሕዝብ በውስጥም በውጪም ያላችሁ በሀሳባችሁ ድጋፋችሁ ከጎኔ ላልተለየኝ በጠቅላላ እጅግ በጣም ከመቀመጫዬ ብድግ ብዬ ላመሰግናችሁ እወዳለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ከዚህም በኋላ ደግሞ የድጋፋችሁን ውጤት አሳያችኋለሁ ብዬ እንግዲህ እየበረታሁ ነው ያለሁት። ጥሩ ስራ ለእናንተ ይዞ ለመምጣት የባላገሩ ክሩ በጠቅላላ የባላገሩን ዳኞች እዚህ እንድንደርስ ላበቁንን ሶስቱንም አብርሽን፣ ሶፊን፣ አረጌን እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። ከዚህም በኋላ እንግዲህ ከባላገሩ ጋር ብዙ ስራዎችን እንሰራለን። እግዚአብሔር ያክብርልኝ። ማለት በ special ደረጃ ከጎኔ ሆነው ለሚደግፉኝ ጓደኞቼ፣ በሙዚቃው ለሚያግዙኝ፣ ይሄን እንዲህ ብታረግ እንዲህ ብታረግ ብለው አስተያየት ለሚሰጡኝ ጓደኞቼ በጠቅላላ አብረን ለምንሰራችሁ የደዘ ቢሾፍቱ የኖሎት group አባላት እጅግ በጣም ምስጋና ማቅረብ ፈልጋለሁ። እዛ ውስጥ ሆኖ በጣም ሲደግፉኝ የነበሩ ልጆች አሉ እና ደግሞ የደብረ ዘይት ቢሾፍቱ ነዋሪዎችን ውድድሩን አይታችሁ ስለመረጣችሁኝ እጅግ በጣም አመሰግናለሁ። እናም ደግሞ በጥሩ በጥሩ ስራዎች እንደምንገናኝ ተስፋ አደርጋለሁ። አጠቃላይ ብቻ በቃ ውድድሩ ላይ contribute ላረጋችሁት ነገር በጠቅላላ ማመስገን እፈልጋለሁ። More ልክ እንደ ወንድም ቆጥራችሁ ሳሙኤል ፍቃዱና አብርሃም ሄሩ በጣም support ስታደርጉ የነበረ፣ ወንድሜ ዮሐንስ አበበ በጣም ደጋፊ ነበርክ። ከጎኔ እንደ ራስህ ተጨንቀህ ላደረክልኝ ነገር በጠቅላላ እጅግ በጣም ማመስገን እፈልጋለሁ። እናትና አባቴን thank you። እናም ደግሞ ምንም ታናሽ ብትሆንም እንደ እህት ተጨንቃ በጣም ከጎኔ ለምትሆነው ሀይሚ እህቴ በጣም እወድሻለሁ። አንቺም ደግሞ አድገሽ በጣም ትልቅ ደረጃ ላይ እንደምትደርሺ አልጠራጠርም እህቴ። በአጠቃላይ ደግሞ ሙሉ የኢትዮጵያ ሕዝብን እጅግ በጣም ማመስገን እፈልጋለሁ። ክብረት ይስጥልኝ። አመሰግናለሁ። የዘንባባ ማርነሽ አይ ወለላሽ የረጋ አልደርስብሽ አልኩኛ እጄም ብዘረጋ የዘንባባ ማርነሽ የዘንባባ ማር ነው ፍቅርሽ ቄጤማን ይመስላል ጸጉርሽ ምርኩዜ ወደቀ በትሬ አይን አይንሽን ሳይ ተገትሬ ባንቺ ለዛ ሁሉም ያድራሉ ሲያልሙሽ የዘንባባ ማርነሽ አው የዘንባባ ማርነሽ ንቦች የቀሰሙሽ በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ፣ የቀጩን መድኃኒት፣ አው የቀጩን መድኃኒት ስጪኝ ለከንፈሬ። የዘንባባ ማርነሽ አይ ወለላሽ የረጋ፣ አልደርስብሽ አልኩኛ እጄም ብዘረጋ፣ የዘንባባ ማርነሽ፣ የዘንባባ ማርነሽ። አመሰግናለሁ።
አሁን ድጋሚ እናንተ እንግዲህ ልትሰማሙ ትችላላችሁ በተለያየ አጋጣሚ እንደምትገናኙ ስሚዝም ሲል ስለነበረ ለመስማት ያው ናፍቆት አለን። አብርሽ፣ ምንድን ነው የምናደርገው ከዚህ በኋላ የእነኝህ ልጆች ድምጽ የሚለውን የቀጣዩን ስራ አብረን እስቲ ብትነግረን።
አልበሙን በጣም በፍጥነት መስራትና ማውጣት ነው። ድምጻቸውን፣ አሻራቸውን ሁሉንም የሚያሳርፉበትን ስራ እንግዲህ በተቻለ ፍጥነት መሰራትና ለህዝቡ መውጣት አለበት። የኃላፊነት ሁላችንም ላይ ነው የወደቀው። እርግጥ እነሱም ላይ እኛም ላይ produce የምናደርገውም ላይ እነሱም ላይ ሁላችንም ላይ ነው። በጋራ በህብረት ስለሆነ የሚሰራው በተቻለ መጠን እኔም ራሴ ምጓጓለት ስራ ነው የሚሆነው። ምክንያቱም 12ቱንም ድምፃኖች የሚይዝ የመጀመሪያ አልበም የሚወጣ አለ። ሁሉም በየግላቸው የሚሰሩትም ስራዎች ይኖራል። አብዛኛው ባላገሩ produce ያደርገዋል ብለን እናስባለን። በምንችለው መጠን ግን አንድ አካባቢ ላይ ስራ ሲበዛ መጨናነቅ ነገር ስለሚኖር እንዳይጎዱም አይነት ነገር ሀሳብ ስላለ እየተመካከርን በሌላም አካባቢ ቢወጣም ግን እኛም ደግሞ የምንችለውን ነገር ሁሉንም እያገዝን ስራዎቻቸው መውጣት አለበት። ይሄ ህዝቡ አደራ ያለን ነው። ከነሱም በላይ ደግሞ የህዝቡም አደራ አለ። ህዝቡም የሚጠይቀው ነገር ነው። በጣም በየቦታው የሚጠየቅ ነው። ሁለተኛ ብቃት ያላቸው ናቸው። ይህንን ስራቸውን ማስጀመርና የሆነ ደረጃ ማድረስ ያስፈልጋል። እንግዲህ ሁላችንም ህዝቡም ጆሮውን እንዲሰጠን ነው ማለት የሚፈልገው። በቃ ሰውም በጉጉት እንዲጠብቀው እንፈልጋለን። በጉጉት የምትጠብቂው ነገር ሲኖር፣ pressure ሲኖር የራሱ ነገር አለው አይደለ? እኛም ስራው እንዲሰራ ያደርጋል። ልጆቹንም ያበረታታቸዋል። ሰው እንደሚጠብቃቸው አውቀው ሲሰራ ራሱ ቀላል አይደለም፣ ስሜት ይፈጥራል። እና እኔ በዚሁም አጋጣሚ ብዙ የደከሙ ልጆች ናቸው፣ ብዙ የለፉ ልጆች ናቸው። እነሱ ብቻ አይደሉም፣ ከበስተጀርባ ሲያግዛቸው የነበረው ሁሉ ብዙ ነገር ቤተሰቦቻቸው፣ ጓደኞቻቸው፣ የኛ ስራችን ነው። ግን ስራቸው ያልሆኑ ሰዎች ራሱ በጣም ብዙ በመደገፍም በምንም በቃ እዚህ ጋር ያደረሷቸው ህዝቡ ነው። ስለዚህ እንደገና መልሶ ለህዝቡ የሚመጣውን ነገር ህዝቡ በንቃት ጠብቆ በሚያወጡት ስራዎች ሁሉ፣ በሚሰሩት ስራዎች፣ በሚገኙበት ቦታ ሁሉ ህዝቡ እንዲደግፋቸው እኔ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እኔም እንግዲህ ጓጓለሁ ስራዎቻቸውን ለመስማት።
ከበፊትም በእርግጥ ተመልካቹን እያመሰገኑ ነበረ እነሱም በበኩላቸው፣ እኛም ደግሞ እንደ ባላገሩ የምናመሰግነው ታማኝ ተመልካች ነው ያለው። ከመሰንበታችን እኩል በጠፋን ሰዓት ምነው ጠፋችሁም እያለ፣ ስንመጣ እንኳን ደህና መጣችሁም ደግሞ እያለ ቤቱን ቴሌቪዥኑን ከፍቶ እየጠበቀን ድጋፉንም እየሰጠ እስከ መጨረሻው ሰዓት አብራችሁን ስለነበራችሁ እንደምትሆኑም ደግሞ ስለምናቅም ጭምር፣ የምናቀው እንደው ከድፍረት ሳይሆን ውዴታችሁን ስለምናቅ የምትሰሙት ነገር የምትሉትም ነገር ደግሞ በየጊዜው የምትሰጡን ነገር ምን ያህል አብራችሁን የምትሰነብቱ እስከ መቼውም ሁሌ ሁል ጊዜ አብራችሁን እንደምትሆኑ የሚያመላክትም ስለሆነ ጭምር እጅግ እናመሰግናለን እናንተ ተመልካቾቻችንን። ደግሞ እስቲ ምስጋናውን በሙዚቃም በቃልም ደግሞ ከርብቃ ጋር እንቀጥላለን።
አመሰግናለሁ። እኔ በመጀመሪያ ደረጃ በጣም ማመስገን የምፈልገው እግዚአብሔርን ነው። ይህንን ተሰጥኦ ስለሰጠኝ፣ ይህንን ድምጽ ስለሰጠኝ፣ እዚህ ውድድር ላይ እድሉን አግኝቼ እንድሳተፍ ስለረዳኝ፣ ቀጥሎም ደግሞ እዚህ እንድደርስ ስለረዳኝ በጣም በጣም ነው ማመሰግነው። ሌላው ደግሞ ቤተሰቦቼ፣ በጣም ቤተሰቦቼ ይደግፉኛል። በጣም ነው የሚደግፉኝ። ከሙዚቃ ምርጫም ጀምሮ ምን መረጥሽ እስቲ እንስማሽ ብለው ራሳቸውን ልክ እንደ ዳኛ ሰይመው በጣም ነው ሲከታተሉኝ የነበረው። ሌላ ደግሞ አብሮኝ ሙዚቃ የሚሰራ ጓደኛ አለኝ። በጊታርም ውድድሮቼ ላይ እየገባ ከአንዴም ሁለቴ አግዞኛል። በሙዚቃ ምርጫም በጣም አግዞኛል። የ final ቀንም በጊታር አጅቦኝ ነበረ። እጅግ በጣም ነው የማመሰግነው። እርዳታ ይቀጥል፣ አሁንም አይለየኝ እላለሁኝ። እና የኢትዮጵያን ሕዝብ፣ የአካባቢውን ሰዎች፣ የአቃቂን ሕዝብ በጣም ነው የማመሰግነው። አብሮነታችሁ ከጅምሩ ጀምሮ እስከሚያልቅ ድረስ still አሁንም ድረስ አብራችሁኝ ያላችሁት፣ ነጠላ ዜማ እንጠብቅ፣ አልበም እንጠብቅ እያላችሁ እየጠየቃችሁኝ ያላችሁት እጅግ በጣም ነው የማመሰግነው። ጓደኞቼን በሙሉ ሁላችሁንም፣ የኢትዮጵያን ሕዝብ እጅግ እጅግ በጣም አመሰግናለሁ። የባላገሩ ክሩ በጣም አመሰግናለሁ። እናንተንም ተወዳዳሪዎች በጣም አመሰግናለሁ። እየተደዋወልን ምን ሙዚቃ እንደመረጥን ብዙ ነገሮችን አብረን አሳልፈናል። ሶስታችሁንም ዳኞች በጣም ነው የማመሰግነው። በእናንተ አስተያየት ነው እዚህ የደረስነውና በጣም አመሰግናለሁኝ። አንቺንም ረዱ እጅግ በጣም አመሰግናለሁ። አብረሽን እዚህ ስላለሽ በጣም አመሰግናለሁ።
እኔ ነኝ የማመሰግናችሁ። እንዲህ ያለ ነገር እኔ ላመሰግናቸው እንደውም አብርሽ እስካሁን ድረስ በነበረን የሰዓት ዳር በተለይ ጨዋታ የመውደዳችን ያው ስለምንወድም ነው የምንሰማችሁ፣ ደስ ስለሚለን፣ ደስ ስለምታሰኙ፣ ስለምትጨነቁልን በእውነቱ ህዝቡን ወክዬ ነው እኔ ራሴ ማመሰግናችሁ እናንተ። እሺ።
እና ሁላችሁንም በጣም አመሰግናለሁ። ኑሩልኝ እላለሁ።
አሜን አሜን።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተልህ የምናፍቅህ መቼም የኔው ነህ። ለብቻዋ በላች የየው ገዳማይ አልባል ይቅርብኝ የየው ገዳማይ የላትም ጓደኛ እየየው ገዳማይ አልባል ይቅርብኝ የየው ገዳማይ መዓድ በጋራ ነው እየየው ገዳማይ የሚጥም ሲበላ እየየው ገዳማይ ተባብረን እንሁን እየየው ገዳማይ አትበለኝ ችላ እየየው ገዳማይ ልቤም አንተን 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 ያለለታ ይበዛል ሰቀቀን ሆዴ ይበዛል ትዝታ ልቤም አንተን አንተን ነው ሸጋ ልጅ አፍቅሬ ነው፣ አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ የምከተልህ የምናፍቅህ መቼም የኔው ነህ። የአንገት ከረባት ግን እየየው ገዳማይ መድመቂያ ሆናለው እየየው ገዳማይ፣ የንጹህ ሸሚዝ እየየው ገዳማይ መዋቢያ ሆናለው እየየው ገዳማይ፣ የወገብ ቀበቶ እየየው ገዳማይ ድጋፍ ሆናለው እየየው ገዳማይ፣ በፍቅር ጽናት እየየው ገዳማይ ካንተ ጋር እስካለው እየየው ገዳማይ፣ ልቤም አንተን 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 ያለለታ ይበዛል ሰቀቀን ሆዴ ይበዛል ትዝታ፣ ልቤም አንተን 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 ያለለታ ይበዛል ሰቀቀን ሆዴ ይበዛል ትዝታ።
እናመሰግናለን። በቦናንዛ አዲስ ሆቴልና በዘክለብ የምስጋና ዝግጅታችን ላይ እንገኛለን። የባላገሩ ምርጥ የመጨረሻ ዙር ተወዳዳሪዎችን ይዘን የምስጋና ዝግጅት እንደዚሁም ደግሞ በድምጻቸውም የትውስታውን ወደፊት የሚመጣውንም ደግሞ ጣዕሙን ከወዲሁ ደግሞ ለመጫወት ያህል ዛሬ ተገናኝተናል። ከተቀሩት ጋር ደግሞ ጥቂት ቆይተን ተመልሰን እንመጣለን።